ናችሁ? ዛሬም በድጋሚ ተገናኘን። በአሁኑ ሰዓት የሚጠቅማችሁን አንድ critical ሀሳብ ነግራችኋለሁ። ከዛ በፊት ግን ሰሞኑን ልሰራላችሁ ያሰብኩት አንድ ቪዲዮ አለ። እሱም እዚህ ግቢ ላይ ማለትም ባህር ዳር ዩኒቨርሲቲ ላይ በጣም ጎበዝ የሆኑ ልጆች አሉ። የ2015 entrance score ኣቸው 500 እና ከዛ በላይ ያመጡ ልጆች አሉ። እናም እነሱን interview አድርጌ ቪዲዮን ወደ እናንተ እንዲደርስ አደርጋለሁ። ልጆቹ በጣም ጎበዝ ስለሆኑ በእርግጠኝነት ከነሱ skill የምትማሩት ነገር ይኖራል። ስለዚህ ቪዲዮ ቶሎ እንዲሰራ like እና subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ በ comment አስተያየታችሁን መግለጽ ትችላላችሁ። እሺ፣ ወደ ዛሬው ሀሳብ ልመለስና አሁን already የምትፈተኑበት ጊዜ እየደረሰ ነው። Almost አንድ ወር ከምናምን ቢቀረው ነው። ስለዚህ አሁን ምን ታደርጋላችሁ? እስከ ዛሬ ድረስ ካነበባችሁ unit ኦች ውስጥ በጣም የገባችሁን ወይም በበቂ ሁኔታ የተረዳችሁትን unit በአንድ ክፍል ትመድባላችሁ። ማለትም ለምሳሌ maths ከዘጠነኛ እስከ 12ኛ ክፍል ካሉ unit ኦች ውስጥ እንበልና 10ሩን unit ኦችን በደንብ አንብባችሁ ከሆነ አንድ ላይ ትዘረዝራላችሁ። ከዛ በመካከለኛ ደረጃ የተረዳችሁትን unit፣ ማለትም ከአንድ unit ውስጥ ግማሹን በደንብ አንብባችሁ አንዳንድ portion ኦች የማይገባችሁ ከሆነ እንደዚህ በከፊል የተረዳችሁትን unit ዝርዝር በሌላ መመደብ እና በሶስተኛ ደረጃ ደግሞ ምንም ያልተረዳችሁትን ወይም ገና ማንበብ ያልጀመራችሁትን unit በሶስተኛ ክፍል ትመድባላችሁ ማለት ነው። እንዲህ ማድረጋችሁ በጣም ነው የሚጠቅማችሁ። አንደኛ ምን ያህል ዝግጁ ነኝ የሚለውን ጥያቄ ይመልስላችኋል። ያ ማለት ከዘረዘራችሁ unit ኦች ውስጥ አብዛኛው ከተረዳችሁት መደብ ስር ከሆነ አሪፍ ነው ማለት ነው። ካልሆነ ግን ቀይ መስመር ላይ ናችሁ ማለት ነው። ያ ማለት ገና በጣም ማንበብ ይጠበቅባችኋል። እንቅልፋችሁን አጥታችሁም ቢሆን በጣም ማንበብ ይጠበቅባችኋል ማለት ነው። ሁለተኛው ደግሞ revise በምታደርጉበት ጊዜ በመጀመሪያው መደብ ያለውን በትንሽ ጊዜ ትጨርሳላችሁ። ነገር ግን በሁለተኛው መደብ ያለውን revise ስታደርጉ ያልገባችሁን portion በደንብ ትኩረት ለማድረግ ያግዛችኋል። ሌላው በሶስተኛ መደብ ላይ ያሉትን already ስለምታውቋቸው ፈተና ላይ ቢመጡ እንኳን አትጨናነቁም። ምክንያቱም ያላነበባችሁ ስለሆነ ይህን ያክል የሚያስደነግጥ ነገር የለም ማለት ነው። ስለዚህ ይህንን ነገር መጠቀማችሁ በጣም ይጠቅማችኋል። እሺ፣ የዛሬው ሀሳብ ይህን ይመስል ነበር። ቅድም እንደነገርኳችሁ በቀጣይ እነዛን ልጆች interview አድርጌ ቶሎ ለመስራት እሞክራለሁ። እስከዛው መልካም ንባብ፣ በርቱ እላለሁ። Goodbye።